ቤተሰብ፣ ህዊ በራሴ ቻናል ላይ ልታፋጥጠኝ ነው። ምን እንደሆነ አላውቅም፣ ፈርቻለሁ። ግን ጥያቄውን ቀለል እንደምታደርግልኝ ተስፋ አደርጋለሁ። እኔ ተጠራጥሬያለሁ። እንደውም ለፍተሻ ወደ እኔ ተልከሽ ነው፣ በተለይ ታስሬ ስለወጣሁ አሁን ፍርሃት ጨምሮብኛል። ስለዚህ አንቺ ትክክለኛዋ ማነሽ ከነ ቪዲዮች ቻናልሽ ስትለኝ አላሳየኋትኝም ነበረ። የምታውቀኝ በሌላ ቪዲዮች ነበረና ጥያቄው ግን ምን እንደሆነ ፈርቻለሁ። እስኪ ምንድን ነው ግን?
እኔ እሷን ማቃት ሙቢን ስትወዳ ፍቅር አንገብግቧት ጨርቋን ጥላ ነው ያገኘኋት እና እኔ በዛ ነው ማቃት። እንደውም በሰበቡ እነ ሙቢንም ማየት የጀመርኩት ባንቺ ቪዲዮ ነው።
ኧረ በማርያም!
እግዚአብሔርን እነ ሙቢ ከዛ በፊት አላቅም። ያንቺን ቪዲዮ ገብቼ ማየት ስጀምር ነው የነሱን
አርቲስት ሙቤ ማለት አርቲስት ነው።
በሚገርም ሁኔታ ማለት ነው የነሱን እያነሳን በጀርባ እየመጡ ነው የነ ሙቢ ጓደኞች።
ብሩኬ፣ ሀይሚ።
ሀይሚ ምናምን ከጀርባችን ናቸው። እግዚአብሔርን ያሉት በዚያ ሀሜት አይችሉም።
መድረኩ ላይ ማርያምን።
እድሜያቸው ረዥም ነው። ይማ እንዴት እንደምትሆን ፍቅር ነው፣ ፍቅር እውር ነው።
ግን በጣም ብዙ ሰው ማለት ነው በጣም ከሚያናደኝ ነገር አንዱ ማለት ነው እዚች ጋር ድምጼ በደንብ ተሰምቶ ብዙ ሰው እንዲረዳ የምፈልገው ፍቅር መልክ፣ ደም ግባት፣ ማንነት፣ ሀብት፣ ድህነትን አያይም። አንድ ሰው ሲያፈቅር በቃ ሙሉ ማንነታቸው ነው የሚያፈቅረውና አሁን ሙቢ ምኑ ተፈቅሮ ለሱ እንደዚህ የምታለቅሽ ምናምን ብለው።
አሁንም ታፈቅሪያለሽ እንዴ?
ማለት?
ማለት በጣም ለሱ ሲወራ አሁንም ሌላ።
አዎ፣ እኔ መቼም ቢሆን መቼም የኔ ሆነም አልሆነም ይሄ መቼም በቃ ከውስጥ ያለ ነገር ነው። ግን በጣም ብዙ ሰዎች ተናደው ምናምን አሁን አንቺ ምን አታሽ፣ አሁን አንቺ በምን ከሱ አንሰሽ እንደዚህ የምታለቅሽለት ምናምን አይመስጠኝም። በዚህ እንደ በቃ አትምጡብኝ። ሴት የፍቅር ጥያቄ ማቅረብ ገብቶሻል። እንደዚህ ወጥተሽ እስከ መናገር እኮ ብዙ ነገሮችን መስዋዕትነት እንደምትከፊ ከቤተሰብ፣ ከጓደኛ፣ በጣም ብዙ ሰው በሱ የተነሳ አጥቻለሁ። እውነት ለመናገር ማለትም እንዴት አሁን አንቺ እውነት ለአንቺ የሚሆን ሰው ጠፍቶ ነው በጣም ከሱ የምትሻይ እንጂ የምታንሺ አይደለሽም። በመልክም ሆነ በምንም እንዴት ለሱ ታለቅሻለሽ በሚለው በጣም ብዙ ጓደኞች comment ኦች ገብታችሁ ማየት ትችላላችሁ። በጣም ብዙዎቹ ሰላም ውድ የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? በድጋሚ በሌላ ቪዲዮ ከህዊ ጋር ተገናኝተናል። ወዳጅነት ፓርክ እንገኛለን። ሰላም በያቸው በመጀመሪያ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ይሄን ቤት ለምደናል፣ የእኛም ቤት አድርገናል። ትንሽ ቆይተን መውረሳችንም ስለማይቀር ችግር የለም። ጸሎት አድርጉልኝ። የኔንም ወረሱብኝ አይደለ? እሷንም እንድወርስ ጸሎት አድርጉልኝ። ይደርሳል ደግሞ።
አይ፣ እኔ ኢሜይልን password ለማንም ሰጥቼ ስለማላውቅ ወይኔ እከሌ ያቀብላታል ብዬ የምፈራው ሰው የለም።
ስቀልድ ነው። ደህና ናችሁ? እንዴት ናችሁ? ከእናንተ ናፍቆት በስተቀር እኛም ደህና ነን፣ እግዚአብሔር ይመስገን።
እንኳን ከመላጣ ወደ ሹሩባ በሰላም መጣሽ።
ከአንቺ ጋር እኩል ለመሆን እኮ ነው፣ ከእሷ ጋር እኩል ለመሆን። ኧረ ተይ አታስቀኒ። ይሄ ዙማ የኔ ተቀጥሎበት ራሱ ያለሽ የኔም በተፈጥሮ እንደዚህ ነበረ፣ እንደዚህ ነበረ። ይደርሳል ደግሞ ታለሽ፣ ይደርሳል።
እናያለን።
ከስር ከስርሽ ውላለሁ። ሰው ውሎን ይመስላል ይባላል። ከስር ውያት ይሄን ጸጉር ቀማታለሁ።
ስርስሩ ልጅ ሰላም በያቸው።
ሰላም ሰላም፣ እንዴት ናችሁ? የናርዲ YouTube channel ቤተሰቦች እንዴት ከረማችሁ? አለን እግዚአብሔር ይመስገን። ተመልሰን መተናለን። እዚህ ቻናል አዲስ የሆናችሁ እንግዲህ like፣ share፣ subscribe አድርጉ። ካሁን በኋላ አብረን እንሰራለን። ቤቱም ያው አዲስ አዎ ለምደነዋል።
ግድ ነው። ግድ ነው።
እና እስኪ ወደ ባለቤቷ።
እሺ፣ ወደ እኔ ሲመለስ እኔ ዛሬ ህዊን interview ላረጋት ፈልጋለሁ። እሷ ደግሞ በገዛ ቤትሽ እኔ ላፋጥሽ ብላለች። በመጀመሪያ ግን የእውነት በባለፈው ቪዲዮ ላይ ተናግሬያለሁ። አሁን interview ማድረጋት በጣም ቀላል ያለ ነው። ህዊ አሁን ምን ላይ ነው ያለችው? ህዊ ሀበሻ ምን ላይ ነው ያለችው? የእውነት ማለትም በጣም ብዙ ሰው በበፊቱ ቪዲዮ ስለሚያውቅሽ ምን ላይ ነች የምለውን ያ የሰራሽው ቪዲዮ፣ ያ እንባሽ፣ ያ ቪዲዮሽ በብዙ ሰዎች አይምሮ ውስጥ እንደሚቀረጽ አምናለሁ።
በጣም።
እና እስኪ ህዊ ምን ላይ ናት አሁን?
ከእሷስ ምን እንማር?
እግዚአብሔር ይመስገን እኔ አሁን ያለሁበት ምድር ላይ ነኝ። በስራ ደግሞ ምን ላይ ነሽ ካላችሁት ህይወት ህዊሾ የምለው ተዘግቷል። ተዘጋ ማለት ህይወት የቆመ ማለት አይደለም። እንደ ማንኛውም ሰው የሆነ ነገር እንሞክራለን። ካልተሳካ ደግሞ ወደ ሌላ ቅይስት ያለሽና አሁን ደግሞ ሂዊ ሀበሻ ብዬ መጥቻለሁ። በዚህ በጣም ትልልቅ ስራ ነው ይዤ የመጣሁት። በራሴ ብዙ ሰዎችን ያስተምራል፣ ብዙ ሰዎችን ይቀይራል የሚለውን ቪዲዮዎች ይዤ መጥቻለሁ። እግዚአብሔር ይመስገን እላለሁ እና ከእሷ ጋርም ከአንቺም ጋርም ነው በጣም ብዙ ስራ አብረን እንሰራለን።
ማንን አያለው? ኢቫ።
አዎ፣ እና አየናት።
ኢቫ ኢቫ ኤቫ።
አዎ ጠየቅሽኝ። ከዛ እስቲ ያለሽ
ከዛስ ቀጥይ ያያ።
እሺ፣ አሁን ያለሁት እግዚአብሔር ይመስገን አሁን የተለያየ ዩቲዩብ ላይም ቲክቶክ ላይም ማስታወቂያዎችን እየሰራሁት ነው። ከዛ የተረፈ ደግሞ ለእህቶቼ ለእናቶች ብቻ ያለፍኩበትን የመጣሁበትን normally ታውቃላችሁ። ከዛ ውጪ ደግሞ በየቀኑ ህይወት ውስጥ የሆነ የምታልፉት challenge ኦች አሉ። ጧት ተነስቶ እስኪነጋ ራሱ የምታልፉት የሆነ ነገሮች አሉና እሱን ነገር አብረን እንማራለን፣ አብረን እንዘልቃለን። ውድቀታችንም ስኬታችንም አብረን boom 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 ብለን ስኬት ላይ እንገናኛለን ማለት ነው። ለምን አባቱ እንወድቃለን? እዚህ ምድር ላይ ያለው መልካም ነገር ሁሉ ይገባናል። ለምን የሰው ልጅ ስለሆን ፈጣሪ ሲፈጥርልን ፈልጎ ነው። ባስፈልገን ኖሮ እዚህ ምድር ላይ ምንም አይነት ነገር አይፈጥርም ነበረ። በሱ አምናለሁ። ስለዚህ እኔን የምታገኙ በዚህ energy ትልቅ ነገር ላይ ነው።
ከዚህም በላይ ደግሞ አድገሽ በትልቅ ቦታዎች መድረኮች ላይ ደግሞ እንደማገኝ እንዲህ ቀድምሽ እኮ በዛ ላይ ቀድመሽ ማለት ነው።
ጥርጣሬ አለ ጥያቄ አለ።
የእውነት ነው የምላችሁ ከገነት በኋላ ማን ያዘዋል በተለያየ ሚዲያዎች እና በራሷ ራሱ በጣም እይታዎች ነበሩ። በጣም እየሰራች ነበር። ከአዲስ አበባ ጀምሮ እስከ ክፍለ ሀገር ያሉት ትክክለኛ reality show ነገሮች ላይ ትሰራለች። እና እኔ ደግሞ በጣም ማደንቀው ማን እንደሆነ ታውቃላችሁ? ኤኬሌ ወለደ፣ ኤኬሌ አገባ፣ ኤኬሌ ሰርጉን ምላሹን ደገሰ ብሎ everyday ስለ ሰው ፍትፈታ ከሚሰሩ ሰዎች ይልቅ በራሳቸው idea እየፈጠሩ፣ በራሳቸው ቪዲዮ፣ በራሳቸው editing፣ በራሳቸው ካሜራ እያንዳንድቷን በቃ ራሳቸው full አድርጎ የሚሰሩትን ልጆች ማርያም በጣም ነው የማደንቃቸው። ለምን ምን ያህል አድካሚ እንደሆነ ምናምን ሀሳቡን ማምጣት ያን ነገር ተነስታችሁ ተራምዳችሁ በራሳቸው የሚሰሩት ልጆች በጣም ነው የማደንቀው እና ከነሱ ውስጥ ቁጥር አንዷ ሂዊ ሀበሻ ነች እና ሀዊ ልል ነበረ ወደ እህቴ ስም አመጣሽልኝ እኮ አጠጋግ።
እኔ በሙቤ ቪዲዮ ነው የማውቅሽ። አፈቅርሻለሁ፣ እወድሃለሁ፣ ካንተ ውጪ መኖር አልችልም በምትይ ቪዲዮ ነው የማውቅሽ።
አሁንም ቢሆን በዛ ነገር በመጠራቴ በነገራችን ላይ አምጫት ብዙ ሰዎች ማለት እኔ ከሙቤ በላይ famous ሆኜ ሳይሆን ሙቤም ደግሞ የሆነ ያህል በቃ ቶሎ ተነሳ ከ famous ኦች ጋር ምናምን ስለነበረ እንጂ በእኔ ቻናል ላይ ያሉት አብዛኞቹ እግዚአብሔር ነው የምልሽ የሙቤ ተከታታይ አልነበሩም። ሙቤ ማን ነው? አርቲስት ነው ምንድን ነው? በቃ በጣም ብዙዎች comment ኡ ላይ እሱን አፈቀርኩ ብዬ በሰራኋቸው ትክክለኛ በቃ ማለት ያጋጠመኝን ያለሁበትን በሰራሁት ቪዲዮ ላይ በጣም ብዙ ሰው ማን ነው ሙቤ የምለውን እንትን ማለት ጀምሯል። አንቺም ስለሱ እያወራሽ ነበር።
እኔም በኋላ ነው ያወቅኩት። ሙቤማ በኋላ ካንቺ ቪዲዮ በኋላ ነው ማየት የጀመርኩት። እንደውም እስካሁን አያለሁ።
ኧረ በእግዚአብሔር!
እግዚአብሔር ሙቤ እኔ ከዛ በፊት አይቼም ሰምቼ ምንም አላውቅም። ከአንቺ ሳይሽ ከዛ የእሱ ከስር መጣልኝ። እንዲህ ይሄ ልጅ ምን ግራ ገባኝ።
React አድርጌ ማለት አንድ ላይ ቪዲዮዎቹን ሰራ ስለነበረ።
አዎ ሰሪ ስለነበረ ይመጣልኛል። ሳየው ደግሞ ልጁ እዚህ ከሌላ ሴቶች ጋር ሰር እንዴ ቆይ ባሏ ነው እዚህ ኢትዮጵያ ልካ ነው ምንም ይሄ ቪዲዮ አልመጣልኝ። እግዚአብሔርን ባሏ ነው ክዷት ነው አሁን ሌላ ያገባ ምናምን ሁላ እስክል ነው የደረስኩት።
ከሌላ ሴቶች ስሰራ እየሰላይሽ እነሱ normal ጓደኞቹ እንዲሁም ደግሞ normal ዝም ብሎ የሚያፈቅሩት እንጂ ሙቤ ዛሬም ነገም መቼም ቢሆን የኔው ነው።
ለምን አንቺ
ማንም ከዚህ ሀሳብ ሊያስቀይረኝም አይችልም። በሱ የተነሳ ደግሞ አዎ ብዙ ሰዎችም አውቆኛል። ሀታ እንትና ራሱ አብርሽ ስሜን ሳይጠራ እንደውም አንድቷ ልክ እኔ በቃ እንደዛ አፍቅሬው በጣም በሱ እየተጎዳው እያለሁ አንዲት የሆነች ዱካ መጣች። በነገራችን ላይ ከእሱ ጋራ አይተሽን ሊሆን ይችላል። ያቺ አጭር የሆነች አጭር በቃ የሱ ከሱ ጉልበት ትንሽ እየከፍ የምትል አፈቅርኩ ምናምን ብላ በጣም በምሰራ ጊዜ ሙቤ ራሱ እንትና ወይኔ የሱ ስም ካፌ አይወጣም።
አብርሽ።
አብርሽ ራሱ ምንድን ነው ያለው?
በጣም ሁሌ በሱ እየተጎዳች ያለች እያለቀሰች ያለች ልጅ አለች ዩቱብ ላይ፣ ለእሷ ራሱ ምላሽ አልሰጠም እና እቺ ደግሞ ምን ሆና ነው ምናምን ብሎ በዛች ልጅ ምላሽ ሰጥቶ ነበረ። እና ስለ ሙቤ አሁን ከዚህ በኋላ ባለውም በእያንዳንዱ ነገር በአካልም አገኘዋለሁ፣ ቡታጀራ ሄዳለሁ፣ እንገናኛለን። ሌላኛው ግን አዎ በሙቤ ነው በደንብ ያወቅሽኝ፣ focus አድርገሽ ያየሽው ቪዲዮ ያ ነው።
በጣም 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 ነበር የምከታተልሽ። ምን ላይ ደረሱ? እሱስ እንዴት እንደዚህ ያረጋታል? ስለ እኔ እዛ ልከሹ እዚህ ሌላ ሰው አንቺ ላይ ደረበ ነው መሰለኝ።
አይደለም፣ normally እሱ ሙቤ እዚህ ሆኖ ተማሪ ነው የነበረው። Already ተማሪ እንደሆነ ምናምን ነው። ግን ከዛ ውጪ ግን በአብርሽ ላይ በቀረበው interview የሙቤ ማለት ነው ስለ እናቱ ስለ ቤተሰቡ ምናምን ብዙ background ኦቹን እዛ ላይ በተናገረው ከዛን ጊዜ ጀምሮ ነው በነገራችን ላይ ልቤ የገባውና ከነዛ ውስጥ በጣም ልቤን የሰበረኝ አንድ ነገር አለ። የእውነት ነው የምላችሁ። አንድ ሰው ሲያፈቅር ሀብትን፣ ንብረትን፣ መልክን፣ ቁመናን ምናምን ብቻ አይቶ አይደለም። አንድ መናገር የሚፈልገው በጣም ብዙ ሰዎች ቅስሜን የሚሰብሩ የነበረው አሁን አንቺ ምን አተሽ ነው? አሁን አንቺ ከሱ በምን አንሰሽ ነው? በመልክም ሆነ በምን ሴት ልጅ በቃ ሊኖራት የሚገባትን ነገር አለሽ። ለምንድን ነው ቀልብ የማይኖርሽ? እንዴት ሙቤን አፈቀርኩት ያለሽ? ማፍቀር በየትኛውም ሃይማኖት ብትሄዱ ኃጢአት አይደለም፣ አይኖር እረዳለሁኝ። ግን ሆኖ በኢትዮጵያ ደረጃ አንድ ያልተለመደው ነገር ምንድን ነው? ሴት ልጅ ወንድን ከአንደበቷ አውጥታ የመጠየቁ ነገር ላይ በጣም ሴት ላይ ጫና ይፈጥራል። አንድ ሰው ደግሞ ከሚጎዳ ብሎ የራሱን እርምጃ የሚወስድበት በራሱ ላይ ዋጋ ለመክፈል እኔ ያንን በማድረጌ ብዙ ሰዎችን አጥቻለሁ። ግን ለምን ብዬ ለምን እሱ ላላገኘው ብዬ አልልህም። እሱ አምላክ ነው የሚያውቀው፣ እኔም ሌላ ሰውም ሊያውቀው አይችልም። ገባሽ? ላላገኘው ብቻ ሳይሆን አገኘሁትም አላገኘሁትም እሱን አፍቅሬ በሰራሁት ቪዲዮዎችም ዛሬም በማፍቀሬ አንድም ቀን አልጸጸትም። ምክንያቱ ደግሞ ፍቅር እውነት ነው። ፍቅር ምትላም በቃ በራስሽ የምታመጪው ነገር ሳይሆን አምላክ የሚሰጥሽ ነገር ነውና እሱ ስላፈቀርኩኝ ብዙ ሰዎችን በማጣቴ ጓደኞቼ ከዩቱብ ጀምሮ በአካል እስከሚያውቁኝ አልፎ ተርፎ እስከ ቤተሰቦቼ እህቶቼ፣ ወንድሞቼን እስከሚያጣለኝ በጣም እስከምንበጣበት ከቤተሰቦቼ ጋር አድርሶኛል። ግን ለምን ብዬ ለምን እሱን ማፍቀሬን ይፋ አደረኩ ብዬ አንድ ቀን ተቆጭቼ አላውቅም፣ እውነት ለመናገር።
እኔ ምንም አልልም። እግዚአብሔር የተሻለውን ያርግልሽ ነው። አሁን እንዲህ እንዲህ ብዬ ማለት አልችልም፣ ግን እግዚአብሔር የተሻለውን ያርግልሽ። መልካሙን ነገር ልክ ነው ያለውን እሱ ይምራሽ። ከሱ ውጭ ምን እላለሁ?
ይሄንን አሁንም ቢሆን እኔ ደስተኛ ነኝ። በሱ የተነሳ ብዙ የሰደባችሁኝ፣ ብዙ ያንቆሻሸሻችሁኝ፣ ከኔ የተለያችሁ፣ ለህይወቴ ማታስፈልጉኝ፣ ለኔ ያልተፈጠራችሁ ናችሁ። ለጓደኝነት ያልተፈጠራችሁ፣ ለዝምድናም ቢሆን ያልተፈጠራችሁ ናችሁ። ገባችኋ? አንድ ሰው ዘመድ ሲባል ግዴታ ስጋ ስለተዛመደ እስከ መጨረሻው ይወደዳል፣ አብሮ ይቀጥላል ማለት አይደለም እና በሱ የመጣብኝን የትኛውም ነገር በደስታ ነው የምቀበለው ማለት እፈልጋለሁ። ውድ ቤተሰቦቼ የነበረን ቆይታ ይሄንን ይመስላል። በጣም ብዙ ሰዎች ሉካንዳ ላይ፣ አሸዋ ሜዳ ላይ፣ ሀና ገርጂ አካባቢ በጣም ብዙ ሰዎች እመቤትን አግኝቶኝ ኤርፖርት ድረስ በኤርፖርት ላይ የለቀኩት ቪዲዮ ገብታችሁ ማየት ትችላላችሁ ነው። እሱ ላይ ራሱ ወይኔ ናርዲ ሙቤን ያፈቀረችው ልጅ ሁሉ በቃ ማለት ማፍቀር አንዳንዴ በእኔ ነው የተጀመረው እንዴ እስከምለው ድረስ አድርሶኛል እና
ተጀምሮ አይደለም። አንዳንዴ ቆንጆ ስትሆኚ ከባድ ነው። አሁን ያንቺ ቆንጅናን ያሰቃየሽ ቆንጆ ሰው እኮ አላት ብሎ ስለሚጠበቅ ብዙ ሰው ቆንጆ ሰው ደግሞ ፍቅር ይይዝሻል የት አባቱ። ግን ደግሞ ኧረ ቀልብ ይስጥሽ እግዚአብሔር። ይሄን መሰለ ቆንጆ ሸበላ መልክ ይዘሽ እንደዚህ ማልቀስሽ ራሱ ግን ፍቅር በእርግጥ አይባልም። ግን ይሄን
አንቺ አንድ ሰው ስታፈቅሪ ስለ ራስሽ ውበትም ስለ ራስሽ መልክም ስለ ራስሽ ደምግባ ምንም ነገር ለአንቺ አይታይሽም። የዛ ሰው አመሰግናለሁ።
ግን ቆንጆ እኮ ነሽ። በጣም እውነት እንደው እኔ የምልሽ ሰውም እንዳለው comment ላይ አይቼዋለሁና ብዙ ሰው ቀልብ ይስጥሽ፣ ወደ ቀልብሽ ተመለሲ፣ ቀልብ ይስጥሽ፣
ቀልብ ይስጣቸው፣ በማፍቀር ቀልብ ይስጣቸው፣ ቀልብ ይስጥሽ ያላችሁኝ ቀልብ ይስጣቸው።
አይደለም አንዳንዴ ፍቅር እውር ያረጋል እናቴ፣ ፍቅር እውር ያረጋልና እውር እንዳትሆኚ ካንቺ አንቺን ከመውደድ የተነሳ ነው። እና ፈጣሪ የተሻለን ያድርግልሽ፣ ቀልብ ይስጥሽ፣ ቆንጆ ነሽ። ይሄ መልክሽ ደግሞ አትጣይ፣ ተይ ማየም ቦታ
ለሙቤ ነው ማለት
አይ ተይ ተይ።
እና ከሱ ጋር ስንመጣ ደግሞ እያንዳንድሽ የተሳደብሽዋ ይኸው ኢትዮጵያ ገብቻለሁ ሙቤ ሳላገኝ መፊ ንቅንቅ ብሩህ ብሹፍ በሌላ ሊጨርሰው ነበር፣ ይቅርብኝ፣ እሱ ይሰማዋል። እና ውድ ቤተሰቦቼ ሰላማችሁ ብዝት ይበልን። ደስ የሚል ቆይታ ነበረ።
በቀጣይ ከሙብዬ ጋራ ታገኙኛላችሁ። በእያንዳንዱ ነገር አብረን ቪዲዮ እንሰራለን፣ እንገናኛለን። ፍቅሬን እገልጽለታለሁ። ወደደኝም ጠላኝም አሁንም ቢሆን በስም ልጠራ እንደሚባለው ጠርታችሁኛል። በሱ አሁንም ቢሆን ልጠራ። ሰላማችሁ ብዝት ይበልን።
ቻው ቻው።